ችግር፣ ጭንቅ፣ መከራ ውስጥ ነው ያለነው። ስደት ላይ ነው ያለነው። እራሳችንን ረድተን፣ ቤተሰባችንን ረድተን ሀገራችንን እናለማለን ብለን ሀሳብ አለን። ለዛ ነው የወጣነው ከቤታችን። ግን ያለንበት ችግር አላህ ብቻ ነው የሚያውቀው። ታዲያ በምን ልለፈው? መፍትሄው ይሄው ነው። መፍትሄው ይሄው ነው እናት፣ መፍትሄው ይሄው ነው ወንድሜ። ብዙ ችግር አለብን። ከባሎች ጋር ችግር ያላቸው እህቶቻችን ቁጥር ስፍር የላቸውም። ከሚስቶቻቸው ጋር ችግር ያላቸው ወንድሞቻችን ቁጥር ስፍር የላቸውም። ከጓደኛ ጋር ችግር ያለው ያላት ቁጥር ስፍር የለውም። መፍትሄው አሁንም ይሄው ነው፣ ኢስቲግፋር። ርዝቁ ጠቦበት ስራ ያጣ ስንት ወንድሜ አለ። ወይ ደግሞ ብድር ዕዳ፣ የሰው ዕዳ የበዛበት ስንቱ አለ። መፍትሄው ይሄው ነው። አሁንም አይደለም እንዴ? ከተሳሳትኩ ተሳስተሃል በሉኝ። ኢንሻአላህ አልተሳሳትኩም። ምክንያቱም ነቢ ናቸው ሰለላሁ ዐለይሂ ወሰለም፣ አላህ ነው ሱብሓነሁ ወተዓላ ይሄን ያለን። ፊማ ዩርዋ አን ነቢ ሰለላሁ ዐለይሂ ወሰለም፣ ሐዲሱ ደዒፍ ቢሆንም ነቢ ሰለላሁ ዐለይሂ ወሰለም ተናገሩ በተባለው ሐዲስ፣ ሐዲሱ ግን ደዒፍ ነው። ሕክሙንም በዚሁ አውቀን እንወቅ። من لزم الاستغفار جعل الله له من كل هم فرجا ومن كل ضيق مخرجا ورزقه من حيث لا يحتسب። ሐዲሱ ደዒፍ ነው፣ ግን ማዕናው ሰሒህ ነው ይላሉ ዑለማዎች እንደነ እብኑ ባዝ፣ እብን ዑሰይሚን እና የመሳሰሉት። ትርጉሙ ትክክል ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ የገለጸልንና በሌሎች ሐዲሶች ጋር ሲደገፍ ማዕናው ወይ ደግሞ ትርጉሙ ትክክል ነው። እናም አንድ ሰው ኢስቲግፋርን ሁሌ የሚለው ከሆነ፣ ሙጥኝ ብሎ ይዘው የሚል ከሆነ ምን ያደርግለታል አላህ ስብሓነሁ ወተዓላ? ጀዐለ አላሁ ለሁ ሚን ኩሊ ሀሚን ፈረጃ። ካሳሰበው ጉዳይ፣ ካስጨነቀው ሐሳብ ከገባው ብዙ አሁን ቅድም የጠቀስናቸውና ያልጠቀስናቸው ብዙ ችግሮች አሉብን። ከነዚህ ችግሮች አላህ ስብሓነሁ ወተዓላ ፈረጃ ያደርግለታል፣ መውጫ ያደርግለታል ይላል። አላሁ አክበር። ማናችን ነው መውጫ እየፈለገ ያልሆነ? ሁላችንም መውጫ እየፈለግን፣ ከጓደኛ እያማከርን፣ ኡስታዞችን እያማከርን፣ መሻይኮቻችንን ዑለማዎቻችንን ፈትዋ እየጠየቅን፣ ጓደኞቻችን እያማከርን፣ ቤተሰብ እያማከርን፣ እየተወያየን፣ ከባል ባል ከሚስቱ፣ ሚስት ከባሏ እየተማከረች መፍትሄ እየፈለግን አይደል እንዴ? መፍትሄው አንዱ ይሄ ነው፣ ኢስቲግፋር። ካለንበት ጭንቅና መከራ፣ ችግር፣ ሐሳብ ካለብን ለመውጣት አንዱ ይሄ ነው መፍትሄው፣ ኢስቲግፋር ማብዛት። ሁሌ አትርሳው። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ወይ ደግሞ አስተግፊሩላህ አልዓዚም ወአቱቡ ኢለይህ። እናም ሐሳቦችህን መፍትሄው ይሄውልህ በእጅህ ነው። ከዛሬ ጀምሮ መፍትሄው ይሄውልሽ እህቴ፣ መፍትሄውን አሁን ተግባራዊ ማድረግ ጀምሪ። ኢስቲግፋር እናብዛ። እስቲ ኢስቲግፋር ሁላችንም አስተግፊሩላህ እንበል። አሁን እስቲ ያ ረብ ካጠፋሁት ስህተቶቼ ሁሉ ያ ረብ ታርቀኝ። ከልቤ ነው ማለት ያለብኝ። ምላሴ ብቻ ቢለው ዋጋ የለውም። ከልቤ ያ ረብ፣ ያ ረብ ካጠፋሁት ኃጢአቶቼ ሁሉ ታርቀኝ፣ ያ ረብ፣ ያ ረብ ታርቀኝ። እኔንም የሚሰሙኝም ወንድሞቼን ሁሉ በፌስቡክ፣ በዩቲዩብ፣ በተለያዩ በዋትሳፕ፣ በተለያዩ means ኦች የምትሰሙኝ ወንድሞቼ፣ ያ ረብ እኔንም አንተንም እናንተንም አንቺንም እህቴ አንተንም ወንድሜ አላህ ይታረቀን። አላህ ደግሞ ካለንበት ችግር መፍትሄ ያደርግልን። አላህ ካለንበት መከራ አላህ ያውጣል። አላህ ስብሓነሁ ወተዓላ ካሳሰበን ከጨነቀን ነገር መፍትሄ ያደርግልን፣ ያቅልልልን። ይህን የገባንበትን ሐሳብ፣ የገባንበትን ጭንቀት፣ ያሳሰበንን ጉዳይ አላህ ስብሓነሁ ወተዓላ ቀላል ያደርግልን፣ መፍትሄ ያደርግልን። ያ ረብ፣ ያ ረብ። እናም ኢስቲግፋር በጣም ብዙ ጥቅም አለው። አላህ ስብሓነሁ ወተዓላ የውመል ቂያማም አዛብ እንዳያገኝ ያደርጋል። ምን ይላል አላህ ስብሓነሁ? ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን ይላል። አላህ ስብሓነሁ ወተዓላ አይቀጣቸውም ይላል ኢስቲግፋር እያደረጉ ያሉ ከሆነ።
ምን ይላል አላህ ስብሓነሁ ወተዓላ? ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። ራሳቸውን ቢበድሉ፣ ሁላችንም ራሳችንን በዳዮች ነን። በጣም ደስ ይላል። አዎ፣ ቀጥሉበት ወንድሞች። أستغفر الله العظيم وأتوب إليه። ራሳቸውን በድለው የሆኑ ቢሆኑና አንተ ዘንድ መጥተው አላህን ስብሓነሁ ወተዓላ ምህረትን ቢጠይቁት፣ ኢስቲግፋር ቢያደርጉ አላህ ስብሓነሁ ወተዓላ ይምራቸዋል። ነቢ ኢስቲግፋር ቢያደርግላቸው ይምራቸዋል። ነቢ አሁን በመካከላችን የሉም፣ አልፈዋል። አሁን የቀረው ራሳችን ብቻ ለራሳችን ኢስቲግፋር ማድረግ ነው። እናም ኢስቲግፋር እናብዛ። አላህ ስብሓነሁ ወተዓላ መሃሪ ነው። አላህ ስብሓነሁ ወተዓላ ታራቂ ነው። አላህ ስብሓነሁ ወተዓላ ረሕመቱን ይልክልናል፣ ረሕመቱን ያደርግልናል። ተውባ እናደርጋለን ወደ አላህ ስብሓነሁ ወተዓላ። የአላህ ረሕመት ሁሌ ከኛ እንዳይለይ ይሆናል። እንበርታ። ምን ይላል አላህ ስብሓነሁ ወተዓላ? ለውላ ተስተግፊሩነ አላህ ለዓለኩም ቱርሐሙን ይላል። አላሁ አክበር። እናም ኢስቲግፋርን እናብዛ። ኢስቲግፋር እጅግ በጣም በርካታ የሆኑ ጥቅሞች አሉት። ፈተና፣ መከራ፣ ጭንቀት ውስጥ እንዳንገባ ለራሳችንም ይሁን ለማህበረሰባችንም ይሁን ለህዝባችንም ይሁን ለሀገራችንም ይሁን ጭንቀት እንዳይኖር፣ መከራ እንዳይኖር፣ ችግር እንዳይኖር ሰበብ ይሆናል። እናም ኢስቲግፋር እናብዛ። ኢስቲግፋር እናርግ። እስቲ እየሰማን ኢስቲግፋር እናድርግ። أستغفر الله وأتوب إليه، أستغفر الله وأتوب إليه። እናም አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው። አላህ ስብሓነሁ ወተዓላ ኢስቲግፋርን ስናደርግ ከሚሰጠን ጥቅሞች አንዱ ሸይጣንን፣ እብሊስን፣ ወስዋሾችን ምን እናደርጋለን? እናስጨንቃቸዋለን። ወደ አላህ በመመለስ፣ ኢስቲግፋር በማድረግ፣ ወደ አላህ ስብሓነሁ ወተዓላ በመመለስ አላህ ስብሓነሁ ወተዓላ ሲታረቀን እነዚያ የአላህን እርቅ ለኛ የማይወዱትን ሸይጣን የሰውም ይሁን የጅን እናስቆጣቸዋለን፣ እናናድዳቸዋለን። እነሱ ይህን አይወዱምና ወደ አላህ እንመለስ። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ። እናም አላህ ርዝቅ ያደርግልሃል። አላህ ስብሓነሁ ወተዓላ ህይወትህን የተረጋጋ ህይወት እንድትኖር ያደርግልሃል። የደስታ ህይወት እንድትኖር። ሀብት አይደለም የደስታ ህይወት ወንድሜ፣ እዚህ ውስጥ የሚገኝ ደስታ ነው። ሀብት ያለው ስንቱ ቁጥር ስፍር ያለው ደስታ የሌለው ስንቱ ነው ወንድሜ። እኔ የማውቀው፣ አንተ የምታውቀው፣ አንቺ የምታውቂው። ሀብት አይደለም፣ ደስታ እዚህ ውስጥ ነው፣ ልብ ውስጥ። አላህ ስብሓነሁ ወተዓላ አቅል የሰጠው፣ ልብ የሰጠው ኢስቲግፋር ካበዛ፣ አላህ ስብሓነሁ ወተዓላ ያዘዘውን የሚሰራበት ከሆነ፣ አላህ ስብሓነሁ ወተዓላ ከከለከለው የሚርቅ ከሆነ ሁሌ ደስተኛ ነው። ገንዘብ በእጁ ባይኖርም ደስተኛ ነው። ምን ይላሉ ሙሉኮች ወይ ደግሞ ነገስታትና ባለ ሀብቶች እኛ የምንኖርበትን ደስታ ቢያውቁ ኖሮ ለጃለዱና ዐለይሃ ቢስዩፍ ይላሉ ሰለፍ። አዎ፣ ደስታ የሚመጣው በጣዓ ነው፣ አላህን ስብሓነሁ ወተዓላ በመታዘዝ ነው። እናም ለአላህ የምንታዘዝ አላህ ስብሓነሁ ወተዓላ ያድርገን። ኢስቲግፋር የሚያበዛ ሰው ወደ ቀብሩ የሚገባው ቀለል ባለ ማስያ ነው። ቢያንስ ማስያ የከበደ ሆኖ አይገባም። ኃጢአት የበዛበት ሆኖ አይገባም። የውመል ቂያማም አላህ ስብሓነሁ ወተዓላ ፊት ሲቀርብ ቀለል ያለ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? طوبى لمن وجد في صحيفته كثيرا من الاستغفار أو كما قال رسولنا صلى الله عليه وسلم። አዎ፣ ከጀነት ወራሾች መካከል ወይ ደግሞ ደግ ነገር ከሚጠብቀው መካከል በመዝገቡ ውስጥ ኢስቲግፋር፣ ብዙ ኢስቲግፋርን ያገኘ ሰው ነው ይላሉ። أستغفر الله، أستغفر الله وأتوب إليه، أستغفر الله، أستغفر الله وأتوب إليه። ወንድሞቼ ኢስቲግፋር እናብዛ፣ ወደ አላህ እንመለስ። በምላስ አይደለም፣ በልብ ነው። በልቤ ነው ኢስቲግፋር ማብዛት ያለብኝ። በልቤ ነው ኢስቲግፋር ማለት ያለብኝ። أستغفر الله العظيم وأتوب إليه، أستغفر الله العظيم وأتوب إليه።
የሰው ሐቅ ካለብኝ ልመልስ፣ ሰውን በድዬ ከሆነ ልታረቀው፣ ይቅርታ ልጠይቅ። ይቅርታ ጠያቂ ጎበዝ ሰው ነው፣ ጀግና ነው። ፈሪነት አይደለም፣ ጀግንነት ነው። ምክንያቱም የሰው ኃጢአት ተሸክመህ ቀብር ልትገባ አትፈልግም። እንደዛማ ከሆነ ባለፈው እንዳወራ ነው የሰው በዳይ ሆነህ ያን ሰድበህ፣ ያን መተህ፣ ያን ሰርቀህ፣ ያን ወስደህበት፣ ያን በድለህ የምትሞት ከሆነ የውመል ቂያማ በገንዘብ አይደለም የምትመልስለት፣ በሐሰናት ነው የምትመልስለት። ሰላትህን ጥርት አድርገህ የሰገድከትን ሰላትን ካገኘው ሐሰናት ተወስዶ ይሰጠዋል። ካንተ ተወስዶ ለሱ ይሰጠዋል። ካንተ ተወስዶ ለዚያ ይሰጣል። ካንተ ተወስዶ ለዚያ ይሰጣል። ካንተ ተወስዶ ለዚያ ይሰጣል። ሐሰናትህ ካለቀችብህ አለቀ አላለቀም ምን ትደረጋለህ? ከነሱ ማስያ ተወስዶ ባንተ ላይ ይጫንና ባንቺ ላይ ይጫንና ወደ ጀሃነም ትጣያለሽ፣ ትጣላለህ። አላህ ይጠብቀን። ስለዚህ መፍትሄው አሁን ከዛሬ ጀምሮ በእጄ ነው ያለው። መፍትሄው በእጄ ነው፣ በእጅሽ ነው፣ በእጅህ ነው ያለው ወንድሜ። እናም እንጠቀምበት። አስተግፊሩላህ ወአቱቡ ኢለይህ። ወንድሜ የምትሰሙኝ ሁሉ የበደልኳችሁ ይቅርታ በሉኝ። የምትሰሙኝ ይሄ ቪዲዮ የሚሰማ ሰው ሁሉ እባካችሁ የበደልኳችሁ ካለ ይቅርታ አድርጉልኝ ለአላህ ብላችሁ። ከኔ ላይ የሚፈልገው ነገር ያለ ሰውም ካለ ይጠይቀኝ። ያለብኝ ነገር ካለ እሰጠዋለሁ፣ እመልስለታለሁ። አምቼው ከሆነ ይቅርታ አድርግልኝ፣ ሐሜት ከሆነ ይቅርታ አድርግልኝ፣ ሰድቤ ከሆነ ይቅርታ አድርግልኝ፣ አንተ ያላደረግከውን አድርገሃል ብዬ ካልኩኝ ይቅርታ አድርግልኝ። እባካችሁ የምሬን ነው ምለው። እና እናንተም ይሄን ቪዲዮ share አድርጉ፣ ለሌላ ሰው ደርሶ ባንተ ስም ምናልባት ይቅርታ ይልህ ይሆናል። ምናልባት የማንደርስባቸው ሰዎች ብዙ አሉ። በተለይ ይሄ ፌስቡክ ቅድም እንዳልነው ሁለት ስለት ያለው ቢላዋ ነው። በዚህም ይቆርጣል፣ መጥፎ ከሆነም ይቆርጣል፣ ጥሩ ከሆነም ይቆርጣል። ስለዚህ ስንት መጥፎ ነገር ሰርተናል፣ ስንቶችን ተሳድበናል፣ ስንቶችን አምተናል፣ ስንቶችን ያላሉትን አሉ ብለናል። እና ይቅርታ አድርጉልኝ ወንድሞቼ፣ እናንተም ይቅርታ ተደራረጉ፣ ይቅርታ እንደራረግ። አላህ ስብሓነሁ ወተዓላ ከይቅርታ አድራጊዎች ይከትበን። ይቅርታ አድራጊ ሁሌም የበላይ ነው። ሁሌ ይቅርታ አድራጊ አላህ ከፍ ያደርገዋል። መን ተዋضዐ ሊላሂ ረፈዐህ፣ ለአላህ ብሎ ራሱን ዝቅ ያደረገ ሰው አላህ ስብሓነሁ ወተዓላ ከፍ ያደርገዋል። አላህ ስብሓነሁ ወተዓላ እንደዛ አይነት ሰዎች ያድርገን። እናም ይቅርታ አድርጉልኝ ወንድሞቼ፣ ሁላችሁም ይቅርታ አድርጉልኝ ያጠፋሁባችሁ የተሳሳትኩት ስህተት ካለ። አላህ ይታረቀን ወንድሞቼ። ልባችን ንጹህ ሆኖ ወደ ቀብራችን የምንገባ ያድርገን። ወንድሞቼ ሁላችንም አላፊዎች ነን። ሁላችንም ሟቾች ነን። የማይሞት የለም፣ የማያልፍ የለም። ሁላችንም እንሞታለን። እናም በተቻለ መጠን ሸክማችንን ቀለል አድርገን እንግባ ወደ ቀብራችን፣ ወደዛ ቤታችን። አላህ ይታረቀን ወንድሞቼ፣ አላህ ይታረቀን ወንድሞቼ። እናንተም አፉ ተባባሉ፣ አፉ እንባባል። አላህ ስብሓነሁ ወተዓላ አፎኞች ያድርገን። አላህ ስብሓነሁ ወተዓላ ለኸይር ሁሌ የምንቆም ያድርገን። አላህ ስብሓነሁ ወተዓላ ኸይር ላይ ሁሌ የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ በኸይር ላይ ሰብስበን። አሁንም ደግሜ ደጋግሜ አፉ በሉኝ እላለሁ። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ ሰብስበን፣ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ ይውደዳችሁ። አላህ ስብሓነሁ ወተዓላ ደግ ስራችሁን ይቀበላችሁ። አላህ ስብሓነሁ ወተዓላ ሐሳባችሁን፣ ጭንቀታችሁን መፍትሄ ያድርግላችሁ። አላህ ስብሓነሁ ወተዓላ ችግሮቻችሁን መፍትሄ ያድርግላችሁ። ወላሂ ስንት ወንድሞቼ ስንት እህቶቼ ከኔ ጀምሮ ስንት ሐሳብ አለን፣ ስንት ጭንቀት አለን፣ ስንት ጉዳዮች አሉን ያልተሳኩልን። ያ ረብ አሳካልን፣ ያ ረብ አሳካልን፣ ያ ረብ ጉዳዮቻችንን አሳካልን። ያ ረብ ለችግሮቻችን መፍትሄዎች አድርግልን። ያ ረብ፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም፣ ያ ረበል ዓለሚን፣ ያ ረብ፣ ያ ረብ ሁሌም ለኸይር የምንሰበሰብ አድርገን። ያ ረብ ወንድሞቼን እነዚህ የሚሰሙትን ወንድሞቼን ሁሉ ያ ረብ ያ ረብ ለችግሮቻቸው መፍትሄ አድርግላቸው። ያ ረብ ከገቡበት መከራ አውጣቸው፣ በቀላል አውጣቸው። ያ ረብ ካሳሰባቸው ጉዳይ ያ ረብ መፍትሄ አድርግላቸው። ያ ረብ ሁሉ ነገር አንተ በእጅህ ነው። ያ ረብ ምንም የተሳነህ ነገር የለም። ያ ረብ መፍትሄ አድርግላቸው። ያ ረብ ችግሮቻቸውን መፍትሄ አድርግላቸው። ያ ረብ ሐሳቦቻቸውን፣ ደጉን ሐሳቦቻቸውን አሳካላቸው። ያ ረብ ምናልባት እየመጣባቸው ያለ ችግር ካለም ያ ረብ ከነሱ አርቀው። ያ ረብ እነሱ ላይ የሚደርስ አታድርገው። ያ ረብ፣ ያ ሐዩ ያ ቀዩም፣ ያ ረብ ማህበረሰባችንን ሀገራችንን ሰላም አድርግልን፣ በሰላም የምንኖር አድርገን። ያ ረብ ኢስላማችንን ጠብቅልን። ያ ረብ ጎረቤቶቻችንን ሁሉንም ጠብቅልን፣ በደግ ላይ አኑርልን። ወንድም እህቶቻችንን በኸይር ላይ አቆይልን። ችግሮቻችንን ሁሉ መፍትሄ አድርግልን። ማንም ችግር የሌለው የለም። ማንም ሐሳብ ያልገባው የለም። ማንም ሊሳካለት የማይፈልገው ጉዳይ የሌለው የለም። ያ ረብ ጉዳዮቻችንን፣ ኸይር የሆኑ ጉዳዮቻችንን አሳካልን። ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ፣ ያ ወዱድ፣ يا ذو العرش المجيد، يا فعال لما تريد. اللهم إنا نسألك بأسمائك الحسنى وصفاتك العلى. ያ ረብ፣ ያ ረብ እንጠይቅሃለን። ያ ረብ አሳካልን። ያ ረብ፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ፣ ያ ወዱድ፣ ያ ወዱድ፣ يا ذو العرش المجيد، يا فعال لما تريد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. يا كريم، يا رب የጀነተል ፊርዶስ ወራሽ አድርገን። ያ ረብ የነቢ ጎረቤቶች አድርገን። ያ ረብ በዚች ዱንያ ላይ በኸይር ላይ የምንኖር፣ በሰላም የምንኖር፣ በደግ ላይ የምንኖር፣ በእስልምና የምንኖር አድርገን። ያ ረቢ በኢማን በተቅዋ የምንኖር አድርገን። ያ ረብ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ያ ረብ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ነቢ ሰለላሁ ዐለይሂ ወሰለም የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ጀነት ይገባል ብለዋል። ያ ረብ በኸይር ላይ አኑረን፣ በኸይር ላይ የምንሞት አድርገን። ያ ረቢ ካቲማችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረብ፣ ያ ረብ በመጨረሻም ከነቢ ሰለላሁ ዐለይሂ ወሰለም ሐውድ ጠጪዎች አድርገን፣ ከነቢ ሰለላሁ ዐለይሂ ወሰለም ኩሬ የምንጠጣ አድርገን፣ ከዛም በጀነተል ፊርደውስ ያ ረብ የሚሸለሙ አድርገን። ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን። ያ ረቢ አንተ የምትወደውን ስራ የምናበዛ አድርገን። ያ ረቢ አንተ የምትወደውን ስራ የምናበዛ ሁሌም የምንሰራው አድርገን። ያ ረብ ታረቀን። ያ ረቢ ኸይረኞች አድርገን። ለሰው ልጆች ሁሉ ለማንኛውም ይሁን ለሰው ልጆች ሁሉ ደግ የምናስብ አድርገን። ያ ረብ ከምቀኛ አታድርገን፣ ከምቀኞችም አርቀን። ያ ረብ ከሸረኞችም አርቀን፣ እኛንም ሸረኛ አታድርገን። ያ ረቢ ኸይር ላይ አቆየን። አላህ ይታረቀን ወንድሞቼ። እንዳልነው ኢስቲግፋር እናብዛ። ሁሌም ወደ አላህ ተመላሾች እንሁን። በኸይር ላይ እንሰብሰብ። ሁሌም አላህ በኸይር ላይ ያቆየን። ኢስቲግፋር አድርጉ፣ ሁሌም አብዙ። በሱ ላይ ሁሌም ቀጥ ብለን እንቆይ። አላህ በኸይር ላይ ይሰብስበን ያቆየን። በኸይር ላይ ቆዩልኝ ወንድሞቼ። አላህ በኸይር ላይ ያቆየን። አላህ በኸይር ላይ ይሰብስበን። ሰላም ሁኑ። አላህ በሰላም ያቆያችሁ። አላህ በሰላም ያኑራችሁ። አላህ ርዝቃችሁን ሰፊ ያድርግላችሁ። ላረዝም አልፈለግኩም ነበር፣ ግን ድንገት ነው። ለማንኛውም ኸይር ላይ ቆዩ። አላህ እንደገና በኸይር ላይ የምንገናኝ ያድርገን። ከውስጣችንም አላፊ ካለ፣ ወደ አላህ የሚመለስ ካለ፣ የሚሞት ካለ፣ እኔም ልሁን እናንተ ከእናንተ ውስጥ አላህ ይታረቀው። አላህ የጀነተል ፊርደውስ ይበለው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. በሰላም ቆዩ፣ በኸይር ውስጥ ቆዩልኝ። ሰላም ሁኑ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير። والسلام عليكم ورحمة الله وبركاته።